የጨለማው ወቅት አልፎ የብርሃናማው ዘመን ማብሰሪያ ለፈጣሪ ምስጋና ማቅረቢያ የሆነው የኢሬቻ በዓልን በድምቀት ለማክበር ዝግጅቶች እየተደረጉ ይገኛል። የፊታችን ቅዳሜ በአዲስ አበባ ከተማ በዓሉ የሚከበርበትን ስፍራም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የከተማዋ ከፍተኛ የመንግስት የስራ ኃላፊዎችና የከተማዋ ነዋሪዎች በተገኙበት በጋራ አጽድተዋል። በዓሎቻችንና ባህሎቻችን የኢትዮጵያ መገለጫ ናቸው ያሉት ወይዘሮ አዳነች አቤቤ በዓሎቻችንን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቁናል ብለዋል።
እንደ ኢሬቻ ያሉ በዓለም ቅርስነት የተመዘገቡ በዓሎቻችን እኛነታችንን በዓለም ደረጃ ከፍ ያደረጉ፣ ከዓለም ጋራ ያስተዋወቁን ናቸው። ኢትዮጵያዊነት የሚገለጽበት አጠቃላይ ባህሎቻችንን የበለጠ እኛ ከፍ አድርገን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቁናል። እኛን ከሌሎች የሚለዩን የተለያዩ ድምቀቶቻችን እንደሆኑም ሁላችንም ይዘናቸው ለትውልድ እንድንቀጥልም ሊሆኑ ይችላሉ።
ኢሬቻ የአብሮነትና የምስጋና በዓል በመሆኑ አብሮነታችንን እያጠናከርን አንድነታችንን እያጸናን ማክበር ይኖርብናልም ሲሉ ተናግረዋል ከንቲባዋ።
ኢሬቻ የሰላም፣ የአብሮነት፣ የተለያየ የሚገናኝበት፣ ከሁሉ በላይ ደግሞ ሁሉን ሰላም አድርጎ እግዚአብሔር አድርጎልናል፣ ረድቶናል ተብሎ ፈጣሪ የሚመሰገንበት በዓል እንደመሆኑ ሁላችንም ተቀራርበን አብሮነታችንን ከፍ እያደረግን አንድነታችንን እያጸናን ይህንን በዓል ማክበር ይኖርብናል።
ያለፉት የዘመን መለወጫና የመስቀል ደመራ በዓላትን የከተማዋ ነዋሪዎች በከፍተኛ ትጋት አካባቢያቸውን በመጠበቅ በሰላም እንዲከበር ለተደረገው ርብርብ ምስጋና ያቀረቡት ከንቲባዋ የኢሬቻ በዓልን ስናከብርም የሕዝባችን መቀራረብ፣ እረፍት የማይሰጣቸውን አካላት ተልዕኮ በማክሸፍና እንግዶችን በመቀበል ሊሆን ይገባል ብለዋል።
አሁንም የኢሬቻን በዓል ስናከብር ሁልጊዜ በዓልን እየጠበቁ አካባቢያችንን የሁከት ማዕከል ማድረግ የሚፈልጉ፣ በዓሎቻችንን የሁከት መፈጸሚያ ለማድረግ የሚፈልጉ አካላት ሁሉ ለአፍታም ቢሆን ሳንታገስ እርስ በርሳችን ተያይዘን እያጋለጥን ሰላማችንን ደግሞ ከፍ አድርገን ፈጽሞ እንደማይሳካላቸው ተስፋ እያስቆረጥን መሄድና ይህንን በዓል በሰላም ማክበር ይገባናል። እንግዶች ሲመጡ እንኳን መጣችሁልን፣ የእናንተ መምጣት ለእኛ ደስታ ነው፣ የቱሪዝም መስህብነታችንን ከፍ ማድረግ ነው፣ እርስ በርሳችን ያስተሳሰረን ሚስጥር ነው እያላችሁ እንድትቀበሉ አደራ ማለት እወዳለሁ። በዛሬውም ጽዳት ዘመቻ የምናደርገው እንቅስቃሴ ይህንኑ የሚያመላክት ነው።
ኢሬቻ የሰላም፣ የእርቅና የመዋደድ እሴት ነጸብራቅ ነው ያሉት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ብሩክ ከድር የጽዳት መርሃ ግብሩም በዓሉ የጋራችን ለመሆኑ ማሳያ ነው ሲሉ ተናግረዋል።
በዛሬው ዕለት የምናካሄደው የጽዳት ዘመቻ ፕሮግራም፣ በዚህ የበዓል ማክበሪያ ስፍራ ላይ የምናደርገው የጽዳት ፕሮግራም በዋነኛነት ተምሳሌትነቱ በዓሉ የጋራ እሴታችን እንደመሆኑ፣ በጋራ እያዳበርነው የምንመጣ፣ መጻኢ ዕድላችንም የጋራ በመሆኑ ምክንያት በጋራ እያዳበርነው እያሳደግነው የምንመጣ በመሆኑ የጽዳት ፕሮግራሙንም ብሔሮች ብሔረሰቦች ተጋግዘን ተባብረን እድሜ ጾታ ሳንለይ በጋራ የምናካሄደው እንደሆነም የምናሳይበት ተምሳሌትነቱም እጅግ የጎላ ድርጊት ነው።
የኢሬቻ በዓል ማክበሪያ ቦታውን በጋራ ማጽዳታችን በዓሉ የሁላችንም ስለመሆኑ ማሳያችን ነው የሚሉት በጽዳት ዘመቻው የተሳተፉት የቂርቆስ ክፍለ ከተማ ነዋሪዎች በዓሉ ተጀምሮ እስኪጠናቀቅ አስፈላጊውን ትብብርና ድጋፍ ለማድረግም ዝግጁ ነን ብለዋል።
ነገና ከነገ ወዲያ ደግሞ እኔ እዚህ ነዋሪ ነኝ። የሚመጡ እንግዳን በሰላም በተቻለ መጠን ቆሎም ውሃም ይሁን ያለውን የሚጠበቅብኝ ለማድረግ ወደኋላ አልልም።
ጸጉረ ለውጦችን የሚገቡትን በአይነ ቁራኛ እያየኑ ያው በሰላም ተከብሮ እንዲመለስ እናደርገዋለን። የደከሙትን ቦታ ሰጥተን ያላወቁትን አሳይተን በሰላም እንሸኛለን። በትራንስፖርትን ቦታ ያላወቁትን አሳይተን እንሸኘዋለን።
የፊታችን ቅዳሜ መስከረም 21 ቀን በአዲስ አበባ ከተማ፣ በማግስቱ መስከረም 22 ደግሞ በቢሾፍቱ የኢሬቻ በዓል ደምቆ የሚከበር ይሆናል።